ሰላም ጤና ይስጥልኝ ክቡራትና ክቡራን የየካቲት ውለታ የደብዳቤዎቻችሁ አምድ ተመልካቾቻችን፣ ነሐሴ 2007 ዓመተ ምህረት እንደምን ሰነበታችሁ? ዛሬም እንደ ወትሮ ሁሉ ከእናንተው ከተመልካቾቻችን የተላኩልን ደብዳቤዎች ተመልሰን ወደ እናንተው ወደ ተመልካቾቻችን ጆሮ የምናውልበት ክፍለ ጊዜ ነው። እስከ ዝግጅታችን መቋጫ ድረስ አብራችሁ እንድትዘልቁ በመጋበዝ አሁን በቀጥታ ወደ ደብዳቤዎች ስናልፍ፣
ይድረስ ለየካቲት ውለታ የቴሌቪዥን ፕሮግራም የደብዳቤዎቻችሁ አምድ አዘጋጆች፣ ለጤናችሁ እንደምን አላችሁልን? ስራ እንዴት እያደረጋችሁ ነው? መቼም የሕዝብ አደራ የተቀበለ ጋዜጠኛ ሌት ተቀን ሳይቦዝን ለአገሩና ለሕዝቡ ሳይሰለች እንደሚሰራ እምነቴ ነውና ለዛሬ በወረዳችን ያሉትን የሕዝብ ችግሮች ትንሽ ልበላችሁ ያለን ኢብራሂም ዋሲ ከጋምቤላ ክልል ነው። የጽሑፍም ይዘት እንዲህ ይነበባል። እኔ ባለሁበት በጋምቤላ ክልል አቦቦ ወረዳና የኢታንግ ወረዳ ስርዓቱ እንደሚለውና አንዳንድ የሚዲያ አውታሮች እንደሚሉት ሳይሆን ያለው በክልሉ ብዙ የመልካም አስተዳደር ብልሹነት የሚበዛበት ክልል ነው ብላችሁ ምንኛ ታዝኑልናላችሁ። እኔ ተዘዋውሬ ባየሁባቸው ሁለቱም ወረዳዎች እንኳ ብናይ ከማዕከላዊ መንግስት ይብዛም ይነስም ለአንድ ዓመት ተብሎ ገንዘብ ተበጅቶ ወደሚመለከተው የክልሉን ጽሕፈት ቤት ከደረሰ በኋላ እዛው ውስጥ ያሉትን የክልሉ ባለስልጣናት እርስ በርሳቸው ተመሻጥረው ከፊሉን ሲበሉትና ከፊሉን ደግሞ ቤተሰቦቻቸውን ወደ ውጭ ሲያጉዙበት የሚታይበት ጊዜ ነው ያለ ነው። ሆኖም በክልሉ የፋይናንስ ግልጽነትና ተጠያቂነት ብሎ ነገር ስለማይታይ በሁለቱም ወረዳዎች ያሉት ህዝቦች በንጹህ የውሃ እጥረት፣ በሕክምና አገልግሎት ማነስ፣ በመድኃኒት አቅርቦት እጥረት፣ የመኪና መንገድ ያለመኖር መበላሸትና የመሳሰሉትን ችግሮች በአብዛኛው በክልሉ የሚታይ ችግር ከሆኑ ውለው አድረዋል። በተጨማሪም በኢታንግ ወረዳ የተተከለችው የእህል ወፍጮ አንድ ሳምንት ሰራና በሁለተኛው ሳምንት ተበላሽታ ትቆማለች። ይህ ለምን ይሆናል ብለው ሲጠየቁም ባለሀብቶች ሌላ ወፍጮ እዚህ ድረስ መጥተው ለመገንባት ስለፈለጉ ነገሩን አታንሱት ይላሉ ባለስልጣናቹ። ህዝቡም አማራጭ ስለሌለው ንፍሮ ቀቅሎ መብላት ሆኗል ቀለቡ። በዚህ ሳቢያም ለበሽታ የተዳረጉ አዛውንቶች፣ ጨቅላ ልጆች በክልላችን አሉ። ይሁን እንጂ በክልሉ የሚገኙ አስተዳደሮች በሙስና የተጨማለቁ በመሆናቸው የተነሳ በወረዳዎች የሚገነቡት የኮንስትራክሽን ስራዎች በጥራት መጓደል ምክንያት ጊዜያቸው ሳይበቃ ዓመት ሳይሞሉ ሲፈርሱና ሲሰነጠቁ ይታያሉ። በወረዳችን ያሉት ነዋሪዎችም ከክልል እስከ ቀበሌ ድረስ ባሉት ጽሕፈት ቤቶች በሚደርሱበት የመልካም አስተዳደር መጓደል ምክንያት ልቡን ሸፍተዋል። ህዝብ ሰብስበውም እኛ የበጀት እጥረት ስላለን ሲሉ ይሰማሉ የክልል መሪዎች። ህዝብ ግን ይህንን ስለነቃበት የተመደበውን በጀት የክልሉ ይሁን የወረዳው ባለስልጣናት እየበሉት ነው ይላሉ። የዚህ መገለጫ ምንም ሳይኖራቸው ቤተሰቦቻቸው ወደ ውጭ ሲልኩና አዲስ አበባ ውስጥ በተለምዶ ሾላ አካባቢ የሚገኝ ሰፈር ምርጥ ቤቶች ሲያሰሩ እየታዘብን ነው ይላሉ እነዚህ የክልሉ ነዋሪዎች። ስለሆነም የክልላችን ህዝቦች ከዚህ ጸረ ህዝብ እና ጸረ አገር የሆነውን አምባገነኑ የኢህአዴግ መንግስት ነጻ ለመውጣት ከጭቁኑ የሀገራችን ህዝብ ጋር በመሆን ለትግል አጋርነታችሁ እንድትገልጹ ለማለት እወዳለሁ ያለን ኢብራሂም ዋሲ ነው ከጋምቤላ ክልል። ኢብራሂም ዋሲን ከልብ እናመሰግናለን።
አይመኩም በሰራዊት ብዛት ይላል የግጥሙ አርዕስት። አይመኩም በሰራዊትና በአንጡራ ሀብት፣ የሚያድን ቢሆን የአረሩ ብዛት፣ የሚያስጥል ቢሆን የንጥሩ ብረት፣ ይዘልቁ ነበር እኛ ያለፉትን። ይፈጃል እኮ ህዝብ ነው እሳት፣ ካጉረመረመ ግፍ ከበዛበት፣ አልተመለሰም ላለፉት ሁሉ፣ ህዝብም የናቀ ይህ ነው ውሉ። ከታሪክ ትንበያ ጭራሽ መጣሉ፣ ጸረ ህዝቦች ከዙፋናቸው ሲገፈተሩ። ብዙ ተጉዘህ እዚያ ደርሰሃል፣ በትዕግስት ሁሌን አሳልፈሃል። የሚገባህን እስከምታገኝ ወደፊት እንጂ የኋሊት አትቃኝ። ትንሽ ሲቀርህ ከቶ አታመነታ፣ ተነስ ያገሬ ልጅ ያገሬ ወጣት፣ ድሏን ያንተ ነች የማታ ማታ ይላል የግጥሙ መደምደሚያ ማለት ነው። እናመሰግንሃለን አሕመድ ሽክሩ ከወልዲያ ከተማ፣ ለተሳትፎህንም አጠናክረህ ቀጥልበት ለማለት እንወዳለን። እስኪ አሁን ደግሞ ክቡራትና ክቡራን ተመልካቾቻችን ደብዳቤዎቻችሁ እዚህ ላይ ገታ እናድርጋቸውና አንድ ጣዕመ ዜማ አዳምጠን ከአፍታ ቆይታ በኋላ ተመልሰን እንገናኛለን።
በያላችሁበት መልካም ቆይታ።
ኣብ ስደት ዘለኹም ናብ ከተማ ገጠር፣ ናብ ደምሒት ንዑናይ እጃምና ንግበር። ማሕላ ሕድሪ ህዝቦም ካብ ረገጹ፣ ንደም ናይ ውጻዕናዋት ካብ ተላገጹ፣ ከናውሑ ስልጣን ጥዑም ተመለሱ፣ ክፍኣት ኣሎ ከብዶም መዓስ ተሓሪሱ። ኣድሓርሓሪ ስርዓት ናይ ህዝቢ መንዳዓት፣ ንእለዮም ተሎ ብቓልሲ ብጽንዓት፣ ናብ ንቡር ክምለስ ዝጸንሐ ዝምድና፣ ቃልስና ነሐይል ንስለ መሰልና። ኣድሓርሓሪ ስርዓት ናይ ህዝቢ መንዳዓት፣ ንእለዮም ተሎ ብቓልሲ ብጽንዓት፣ ናብ ንቡር ክምለስ ዝጸንሐ ዝምድና፣ ቃልስና ነሐይል ንስለ መሰልና። ኮሊለ ኮሊለ ትጎቦ፣ ደምሒተይ ረኺበ ብዓንተቦ።
ኮሊለ ዘዊረ ኣብቲ ጎቦ፣ ደምሒተይ ረኺበ ብዓንተቦ።
ኮሊለ ኮሊለ ትጎቦ፣ ደምሒተይ ረኺበ ብዓንተቦ።
ኮሊለ ዘዊረ ኣብቲ ጎቦ፣ ደምሒተይ ረኺበ ብዓንተቦ።
ርዌት ኢኺ ጠሊ ኣጎዛ መንጸፍና፣ ሩፍታን ኢኺ ዕግበት ናይ ሰማያት ማና። ኣብ ስደት ዘለኹም ናብ ከተማ ገጠር፣ ናብ ደምሒት ንዑናይ እጃምና ንግበር። ማሕላ ሕድሪ ህዝቦም ካብ ረገጹ፣ ብደም ናይ ውጽዓት ካብ ተላገጹ፣ ከናውሑ ስልጣን ጥዑም ተመለሱ፣ ክፍኣት ኣሎ ከብዶም መዓስ ተሓሪሱ። ኣድሓርሓሪ ስርዓት ናይ ህዝቢ መንዳዓት፣ ንእለዮም ተሎ ብቓልሲ ብጽንዓት፣ ናብ ንቡር ክምለስ ዝጸንሐ ዝምድና፣ ቃልስና ነሐይል ንስለ መሰልና። ኣድሓርሓሪ ስርዓት ናይ ህዝቢ መንዳዓት፣ ንእለዮም ተሎ ብቓልሲ ብጽንዓት፣ ናብ ንቡር ክምለስ ዝጸንሐ ዝምድና፣ ቃልስና ነሐይል ንስለ መሰልና። ደምሒት ንውጽዓት፣ ደምሒት ንሓድነት፣ ደምሒት ንመሰላት፣ ደምሒት ንናጽነት፣ ደምሒት ንውጽዓት፣ ደምሒት ንሓድነት፣ ደምሒት ንመሰላት፣ ደምሒት ንናጽነት። ኮሊለ ኮሊለ ትጎቦ፣ ደምሒተይ ረኺበ ብዓንተቦ።
ኮሊለ ዘዊረ ኣብቲ ጎቦ፣ ደምሒተይ ረኺበ ብዓንተቦ።
ኮሊለ ኮሊለ ትጎቦ፣ ደምሒተይ ረኺበ
ተመልሰን መጥተናል። ክቡራትና ክቡራን የደብዳቤዎች አምድ ተመልካቾቻችን በሙሉ፣ እስኪ አሁን ደግሞ በጥቅም የተመሰረተ የመከላከያ ሰራዊት የሚል ጽሑፍ ከታጋይ አያልነህ ጫኔ የተላከውን ጽሑፍ ለዛሬ እናቀርበዋለን። ጽሑፉም እንዲህ ይነበባል። ምናልባት ሙስና የሚለው ቃል ወይም አርዕስት በታዳጊ አገር ውስጥ እንዲሁም መልካም አስተዳደር በሌለበት ሙስና በአንድ ጊዜ ይጠፋል ወይም ይወገዳል ብሎ መናገር ሊያስደፍረን ይችላል። ነገር ግን በኢህአዴግ ስርዓት እየተደረገ ያለውን የሙስና ተግባር ግን ቢጽፉት የማያልቅ፣ ቢናገሩት ለጆሮ የማይመች ከመሆን ደረጃ ደርሶ እናገኘዋለን። ማለትም በተለይ የመከላከያ ሰራዊት ውስጥ እንደ ነውር አሳፋሪ ስራ ሳይሆን እንደ አንድ የአሰራር ስልት አድርገው በመውሰድ የአገሪቱን አንጥሮ ሀብት በመከላከያ ሰራዊት ስም ሲበዘበዙ ይታያሉ። እከከኝ ልከክህ የሚል በግል ጥቅም ላይ የተመሰረተ አባባል በመከተል በስልጣን ሽኩቻ ሳይቀር የሚባክን የአገሪቱን መዋዕለ ንዋይ በቀላሉ የሚጠቀስ አይደለም። በተመሳሳይ ተመጣጣኝ ባልሆነ መልኩ የሚበጀት ገንዘብ ካለው የመከላከያ ሰራዊት አቅምና የአገሪቱን ሀብት ጋር ያልተገናዘበ፣ ያልተመጣጠነ ስለሆነ የአገሪቱን ካፒታል አቅም የሚሸረሽር፣ የሚያዳክምና የስርዓቱን አጭበርባሪ ባለስልጣናት ደግሞ ጊዜያዊ ምቾት ሰጥቶ ይገኛል።
ከዚህም አልፎ የሚበጀተው ገንዘብ የት እንደደረሰና የት እንደዋለ ሳይታወቅ በተወሰኑ የስርዓቱ አካሎች የሚቀር መሆኑ ሳይታለም የተፈታ ነው። የሚበጀተውን በጀት ሕግና ደንብ ባልተከተለና ማንኛውም የሕግ አካል ሊቆጣጠረው በማይችል ሁኔታ እየተበዘበዘ ይገኛል። የሚወጣውም የበጀት መጠን አገርና ሕዝብ እየጎዳ ነው ተብሎ ጥያቄ ቢነሳ እንኳ በባለስልጣኖቹ በኩል አሉታዊ ግብረ መልስ እንጂ የተሰጠ መሰረታዊ ሀሳብ ወይም መፍትሄ የለም። ይህ በመሆኑም ሌባ ሲሰርቅ በፍቅር፣ ሲካፈል ግን በጠብ እንደሚባለው በሀገራችን ሀብትና ንብረት ሲቀልዱበትና ሲጣሉበት ይታያሉ። በምርጫ መሳተፍ። ስለ ምርጫ መናገር ብዙ ማብራሪያ መስጠት ባያስፈልግም መነሳቱ ግን የማይቀር ጉዳይ ነው። ምርጫው ራሱን የቻለ ሕግና ደንብ አለው። ሲኖረውም መሳተፍ የሚገባቸውና የማይገባቸው ዜጎች ከ18 ዓመት በላይ ለሆኑት እንዲሁም የሕግ ሰራተኞች ማለትም የፍርድ ቤት ሰራተኞች ወይም ባለሙያዎች፣ ፖሊስ፣ የመከላከያ ሰራዊት፣ ወታደር ናቸው።
ከዚህም በመነሳት ሕገ መንግስቱ ከማይመለከታቸው ዜጎች ብሎ ካስቀመጣቸው ተቋማት ውስጥ የመከላከያ ሰራዊት አንድ ነው። ነገር ግን በወያኔ ስርዓት እንዲመርጡና የምርጫ ካርድ የማደያ ፕሮግራም ካለፈ በኋላ ደግሞም ሁለተኛ ጊዜ ምርጫ የምርጫ ካርድ ሳይወስዱ ለቀሩ የመከላከያ ሰራዊት መውሰድ እንዳለበትና በሙሉ ድምዳሜ መምረጥ እንዳለበት በማመን በአዲስ መልኩ ሲሰጥ ይስተዋላሉ፣ በመሰጠትም ላይ ይገኛሉ። የወያኔ ስርዓት በምርጫ ዙሪያ የሚያደርገውን መጥፎ ተግባር የመከላከያ ሰራዊት ብቻ ሳይሆን ሁሉም የወያኔ አካል በህዝባችን ላይ የሚያደርገውን የአሰራር ግፍና በደል ተመሳሳይ እንደሆነ ለማንም ግልጽና የማያሻማ ይመስለኛል።
እናመሰግንሃለን ታጋይ አያልነህ ጫኔ፣ ከትግል ጎራ ተሳትፎህንም ቀጥልበት ለማለት እንወዳለን። እስኪ አሁን ደግሞ ክቡራትና ክቡራን ተመልካቾቻችን እድገት ማለት ምን ማለት ነው ወደሚለውን ጽሑፍ እናልፋለን። እድገት የሚለካው በቃላት ሳይሆን በተግባር ነው። ዓለማችን የሰው ልጆች የአኗኗር የለውጥ ሂደት በማየት እድገት ብላ ትቀበለዋለች። እርግጥ ነው አንድ ሰው ወይም ማህበረሰብ ካለበት የኑሮ ደረጃ ወይም የአኗኗር ዘይቤ ለውጥ ሲያሳይ እድገት አለ ሊባል ይችላል። መግለጫውም ተገቢ ነው። ምክንያቱም የተሻለ የአኗኗር ዘይቤ እድገት ማለቱ የሚያግባባ የቋንቋ ክህሎት ስለሆነ ነው። በአሁኑ የዘመናዊ ዓለም ውስጥ አኗኗርን የእድገትን እውነተኛ ገጽታ ለመለካት ብዙ ውጣ ውረድ የሚያስፈልገው አይደለም። ማንኛውም ግለሰብ ወይም ማህበረሰብ የአኗኗር ሁኔታው እንደተቀየረ ወይም እንዳልተቀየረ ከሚኖረውም ተጨባጭ ሕይወት መረዳት ይቻላል። በመሰረቱ የሰው ልጆች በአንዲት ዓለም ውስጥ ሲኖሩ እድገት ብለው የሚቀበሉት እድገት የሚለውን ቃል ሳይሆን በተግባር መሬት ላይ ያለውን የእድገት መገለጫ አኗኗራቸውን ብቻ በማየት ነው። አንድን ግለሰብ እንደ ግለሰብ መሰረታዊ ፍላጎቶቹ ሊሟሉለትና ማህበረሰቡም እንደ ማህበረሰብ በቂ የማህበራዊ አገልግሎት ሊሟላለት ይገባል። የእድገት መገለጫ ይህ ብቻ ግን አይደለም። አንድን ማህበረሰብ ሰብአዊና ዲሞክራሲያዊ መብቶቹ ያለ ገደብ የተጠበቁለት እንደሆነ የአንድን ሀገር እድገት ተግባር መገለጫ ሊሆን ይችላል። ታዲያ የእድገት የተግባር መገለጫዎች እነኚህና የመሳሰሉት ከሆኑ በሀገራችን ኢትዮጵያ ዘንድ በሚነዛው የእድገት ፕሮፓጋንዳ መለኪያው ምን ተብሎ ይጠራል? አገራችን ኢትዮጵያ ካደገችና የሕዝቦቿ የኑሮ ደረጃ በእርግጥ ከተለወጠ ኢትዮጵያ ዜጎቿ በሂደት በሰው አገር ዜጎች የሚሰቃዩትና በየመንገዱ፣ በየበረሃው፣ በየባህሩና በየውቅያኖሶቹ ሕይወታቸውን የሚያጡ፣ ወያኔ የሚነዛው የእድገት ጥጋብ በሀገራችን አለ ማለቱ በራሳቸው በካድሬዎቹ ቤት ጥጋብና ቅንጦት ስላለ ነው ወይስ ምንም ላይጎድላቸውና ላይቸገሩ ስደትን ተሰዶ ለማየት ይሆን የሚሰደዱት? ዳግምስ የወያኔ ስርዓት ከመሰረቱ አሽቀንጥሮ ለመጣል ወስነው በርካታ ወጣቶች ከመሃል ሀገር እየፈለሱ ለትግል ወደ በረሃ የሚገቡት ከተመቻቸ ሰላማዊ ሕይወት ጦርነትን መርጠው ይሆን? መልሱ ለኢትዮጵያ ሕዝብ ይሁን።
እድገት ማለት ዜጎች የሚሰቃዩባቸው እስር ቤቶች፣ ስውር አንደርግራውንዶች ማስፋፋት ማለት ነው ወይስ ከየአገሪቱ ብድርና እርዳታ እየሰባሰቡ መሬትን ለዓመታት ለውጭ ዜጎች እየሸጡና እያከራዩ የግለሰቦችን ካዝና መሙላት ማለት ነውን? ለመሆኑ ዲሞክራሲ ማለት በወያኔዎች አስተሳሰብ ሚዛን ከድጋፍ በስተቀር ምንም አይነት ተቃውሞ እንዳታሰማ እያሉ የሕዝብ የተቃውሞ ድምፅ ማፈን ማለት ነው ወይ? ወይስ ትክክለኛውን ድክመታቸውን ለኢትዮጵያ ሕዝብና ለዓለም ማህበረሰብ ለምን ታጋልጡብናላችሁ እያሉ በአሸባሪነት ስም እየጠመቁና እየፈረጁ ሐቀኞችን ጋዜጠኞች ወደ እስር ቤት ማጎር ማለት ነው ወይ? ፍትህ ማለትስ በኢህአዴግ ባለሥልጣናት ምን ማለት ነው? የእነሱ የፍትህ መስጫ መስፈርትና የእነሱን አባልና ደጋፊ መሆን ብቻ ነው ወይ? ፍትህ ማለት አንድ ዜጋ መሬት እንዲያገኝ ወይም ከመንግስት የሚፈልገውን እንዲሟላለት አስቀድሞ ጉቦ መክፈል ሊጠበቅበት ነው ወይ? ስርዓቱ እድገት የሚለውን ቃል አራብተው ወይም ጨምረው በብዙሃን መገናኛ በማሰራጨት ለኢትዮጵያ ሕዝብና ለዓለምን ማህበረሰብ ለማደናገር መሞከራቸው እንጂ በተግባር የኢትዮጵያን ሕዝብ የኑሮ ሁኔታ የሚሻሻል እድገት ማስመዝገባቸውን እንዳልሆነና ለስልጣን ዕድሜያቸው ማራዘሚያ የሚጠቀሙበት የውሸታቸው ቅመም እንደሆነ፣ እውነተኛውን ግን የመከራና የስቃይ ኑሮ የሚገረፈው ጭቁኑ የኢትዮጵያ ሕዝብ ብቻ ነው። ምክንያቱም የኢትዮጵያ ሕዝብ እድገት እድገት ነው ብሎ የሚቀበለው መሰረታዊ ፍላጎቶቹን ሲሟሉለትና ሰብአዊና ዲሞክራሲያዊ መብቶቹን የተጠበቁለት እንደሆነ ብቻ እንጂ በቴሌቪዥን መስኮት ጥራት ባለው ሶፍትዌር ተጠቅመህ ለማንጸባረቅ ብትሞክር ተቀባይነት የሌለው ያረጀና የፈጀ የፖለቲካ መታለያ መሆኑን ሕዝብ ተገንዝቦታል። በዚህም መሰረት አግባብነት የሌለው የወያኔዎች የእድገት ፕሮፓጋንዳ በምናካሄደው የወቅታዊና ፍትሐዊ ትግላችን እውን ይሆናል በማለት እወዳለሁ። ታጋይ ዮሱፍ ሽፈራው ነኝ ከትግሉ ጎራ። የዘወትር ተሳታፊያችን ታጋይ ዮሱፍ ሽፈራው ከልብ እናመሰግንሃለን። ተሳትፎ ማጠናክረህ እንድቀጥልበት እናመሰግናለን።
እስኪ አሁን ደግሞ ክቡራትና ክቡራን ተመልካቾቻችን ከታጋይ ጥላሁን ውበቴ የተላከች አጭር ግጥም ስላለች ወደ እሷ እናልፋለን። ዝምታ አበቃ። አሁንስ ዝምታው አበቃ፣ ዝምታው ተቋጥሮ፣ ዝም ስል እንደ ሞኝ ተቆጥሮ፣ አይሆንም ሁሉ ጊዜ አንገት ተደፍቶ። እስኪ አሁን ልናገር አዳምጡኝ ላንዳፍታ፣ ኮትኩቼ አሳድጌ ከውስጤን ለግሼ አወጣሁ። እንዲህ ስበታተን እንዲህ ስንገላታ ምን ነው ዝም አላችሁ? ታሪክን አንብቡ መለስ ብላችሁ፣ ትውልድ ቀጣይ ነው ኋላ እንዳይቆጫችሁ። ያ ነበልባል እሳት ውስጤን አቃጥሎታል፣ ረመጡን ገና አለ የሚያጠፋው አጥቷል። ትሰሙ እንዲሁ ስሙኝ የውስጤን ኦሮሮ፣ እስከ መቼ ልኑር ታሪኬ ተሰብሮ? ዝምታ ይብቃ ከእንግዲህ አበቃ። ይታይ የለም ወይ በድር በገደሉ ወጣቱ ትውልድ ሲነቃቃ ይላል የግጥሙ መደምደሚያ ማለት ነው። እናመሰግንሃለን ታጋይ ጥላሁን ውበቴ፣ ለተሳትፎህንም አጠናክረህ ቀጥልበት ለማለት እንወዳለን።
እኔስ ያንተን ነገር፣ ያንተን ነገር ለየትኛው ዳኛ ለማን ልንገር?
መቼም ያንተ ነገር አይወጣም ከሆዴ፣ ታስተክዘኛለህ ጥሎብኛል አንዴ። በላይነህ ልየው በርሬ ልምጣና ሳም ሳም አድርገኝ እቅፍ አድርገኝና። አንተ ሰው ስናፍቅህ ናለኝ አታስጠናኝ ደጄ፣ ከአንተ ጋር አይጠገብ ማደር ውሎ ከተፍ በል ቶሎ። አንተ ሰው ስናፍቅህ ናለኝ አታስጠናኝ ደጄ፣ ሲከፋኝ ናፍቆት ፍቅር ሲያየለማ አልችልም ሰውማ፣ አልችልም፣ ኧረ አልችልም፣ አልችልም፣ እኔ አልችልም፣ አልችልም፣ ኧረ አልችልም፣ አልችልም፣ እኔ አልችልም ሰውማ። ሆዴ ያንተ ነገር፣ ያንተ ነገር ለየትኛው ዳኛ ለማን ልንገር? ፍቅሬ ያንተ ነገር፣ ያንተ ነገር ለየትኛው ዳኛ ለማን ልንገር? እስኪ ያንተ ነገር፣ ያንተ ነገር ለየትኛው ዳኛ ለማን ልንገር? እኔስ ያንተ ነገር፣ ያንተ ነገር ለየትኛው ዳኛ ለማን ልንገር? ልናገር ለሰው ችዬ ማላወራ ሀሳብና ናፍቆት ሆኗል የኔ ስራ። ወይ ከልቤ ያልወጣ ወይ ያልገባ ከእጄ፣ ሰቀቀን ሆንክብኝ ያከብተኝ ወድጄ። አንተ ሰው ስናፍቅህ ናለኝ አታስጠናኝ ደጄ፣ ከአንተ ጋር አይጠገብ ማደር ውሎ ከተፍ በል ቶሎ። አንተ ሰው ስናፍቅህ ናለኝ አታስጠናኝ ደጄ፣ ሲከፋኝ ናፍቆት ፍቅር ሲያየለማ አልችልም ሰውማ፣ አልችልም፣ ኧረ አልችልም፣ አልችልም፣ እኔ አልችልም፣ አልችልም፣ ኧረ አልችልም፣ አልችልም፣ አልችልም ሰውማ።
እንግዲያውስ የተከበራችሁና የተወደዳችሁ የደብዳቤዎቻችሁ አምድ ተመልካቾቻችን፣ ለዛሬ የነበረን የደብዳቤዎቻችሁ አምድ እዚህ ላይ አብቅተዋል። ስለነበራችሁ የአብሮነት ቆይታም እጅግ አድርገን በማመስገን ለዛሬ ሰላም።